ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ሳምንታዊው ከመጽሐፍት ገበታ የተሰኘው ዝግጅታችን ጀምሯል። ያለፈው ሳምንት The Abiy Project: God, Power and War in the New Ethiopia የተሰኘው የቶም ጋርድነር መጽሐፍ ላይ ከዶክተር ሄኖክ ታምሬ ጋር የክፍል አንድ ቆይታ ማድረጋችን ይታወሳል። ተከታዩን ክፍል ይዘንላችሁ ቀርበናል። እንድትከታተሉ እንጋብዛለሁ። ሄኖክ፣ ግብዣዬን ተቀብለህ በድጋሚ ስለተገናኘን በጣም ደስ ብሎኛል። አመሰግናለሁ። እንግዲህ ያለፈው ሳምንት ዝግጅታችንን የተከታተሉ አድማጮች በጣም እንደወደዱት ነው የነገሩን። ከአስተያየቶች ውስጥ የተወሰኑትን ላንብብና አንደኛው አስተያየት ላይ ጥቂት በመባባል እንድንጀምር ነው ያሰብኩት። መልካሙ ቤ "Interesting, thank you both" ብለዋል። ግርማ ሽጉጤ "My appreciation to ዶክተር ሄኖክ as usual, my appreciation to ሪዮት and ምንጊዜም ሚዲያ" ብለዋል። እናመሰግናለን። ሶሊያና "አሪፍ ትንተና ሪዮትዬ፣ በጣም ጥሩ ቆይታ ነበር። ከሄኖክ ጋር ደስ ብሎ ነው ቁጭ ብዬ የተከታተልኳችሁ። አሪፍ አጀንዳ ነበር ይዛችሁ የመጣችሁት፣ በርቱ። የደመቀ የምክትልነት ሱስ ብቻዬን እያሳቀኝ ነው። ክፍል ሁለትን እንጠብቃለን" ብላለች። እንደዚሁም አቲ አትሩ በሚል የሚጽፉ ረጅም ነው። "ፈጣሪ ጸጋውን ያድላችሁ፣ እጅግ የምወድህ ዶክተር ሄኖክ እና እህቴ ሪዮት" ይላል። እዚህ ውስጥ አንድ ሀሳብ እንድናወራበት ያሰብኩት አብይ እጅግ ውስብስብ ነው የሚለውን ሀሳብ አልገዛውም። ሰውየው ለማብራራት እጅግ ቀላል ነው። ማንም አይቶ በቀላሉ የሚለየው narcissist ነው። እንደዚህ እያለ የቀጠሉት ሀሳብ አለና እሱ ላይ እስኪ ጥቂት በማለት ጀምር።
እንግዲህ አንድ ሰው በስነ ልቦናዊ ባህሪ ይበየን ከተባለ ምናልባት እንደዛ ሊሆን ይችላል። ጠቅላይ ሚኒስትሩ አሁን ብዙ ክርክር ያለው አይመስለኝም ጠቅላይ ሚኒስትር አብይ narcissist ለመሆናቸው። ግን አንድ ግለሰብ በአንድ ስነ ልቦናዊ ባህሪ ብቻ አይደለም የሚገለጸው እና የስነ ልቦና የስብዕና ስነ ልቦና በተለያየ መንገድ ነው የሚተነተነው። ከአስተዳደግ፣ ባለፈው ጊዜ እንዳነሳነው፣ ከትምህርት፣ ከማህበራዊ ግንኙነት፣ ከስራ፣ ከፍላጎት፣ ከፍቅር ግንኙነት፣ ለስልጣን፣ ለገንዘብ ካለ አመለካከት፣ ከግብረ ገባዊ ባህሪ በጣም ብዙ መልኮች ናቸው ያሉት እና በተለይ ደግሞ ውሳኔ አሰጣጥ በተመለከተ ምን አይነት ፍላጎቶች ናቸው ያሏቸው? ውሳኔ የሚሰጡት ከምን ተነስተው ነው? የተለየ ትኩረትና ግምት የሚሰጡት ለየትኛው ፍላጎታቸው ነው? ምንድን ነው የሚያነቃቃቸው ነገር? እንኳን ጠቅላይ ሚኒስትሩ ማንኛውም ሰው እንዲሁ ልረዳው ካልሽ በጣም አስቸጋሪ ነው። እንዲሁ እንደ ሰው ስብዕና ውስብስብ ነገር ስለሆነ እሳቸው ባሉት መንገድ narcissist ናቸው። እሱ የሚያከራክር አይመስለኝም። ያን ማለታቸው ከሆነ ቀላል ይሆናል።
እሱን እንደ አንድ ነገርን ብቻ ወስደን ውስብስብ አይደለም ማለት እንችላለን ወይ?
ምን ማለት ነው? አልገባኝም ጥያቄሽ። Narcissism ውስብስብ ነው እሱ ራሱ ነው የምትይኝ ወይስ?
አይ አይደለም፣ ያንተ argument እኔም የምስማማበት የሰጠኸው ምላሽ እሱን አንዱን ነገር ስላወቅን ውስብስብ አይደሉም ማለት አንችልም።
ልክ ነው። እንደሱ ነው እያልኩ ያለሁት። አንዱን narcissism ኡ ራሱ መተንተን አለበት እኮ አይደለ? ብዙ ማስረጃዎች፣ መረጃዎች ተጠናቅረው በተግባር በሂደት ከልጅነት እስከ እውቀት ያለው ሁኔታ ግምት ውስጥ ገብቶ ነው እዛ ድምዳሜ ላይ የሚደረሰው። Narcissism እንግዲህ በሁለት መንገድ ሊበየን ይችላል። አሁን እኛ የስነ ልቦና ወይም የአእምሮ ሐኪሞች ስላልሆንን ከዚህ እነሱ clinical ከሚሉት ነገር ጋር ብዙ የምናውቀው ነገር ስለሌለ ወደዛ አንሄድም። ግን እንዲሁ በስብዕና ደረጃ በማህበረሰብ ግንኙነት ደረጃ ደግሞ ራሱን የቻለ narcissism የሚባል አንድ ብያኔ ሊሰጥ ይችላል እና እሱም የሚለው ጋርድነርም የሚለው ከዛ አንጻር ነው የሚመስለኝ። እና ያን ስናይ narcissism ምንድን ነው የሚለው ነገር በቃ ሁሉ ነገር በራሳቸው ዙሪያ የሚሽከረከር፣ ፍላጎቶቻቸውን በሙሉ ለማስፈጸም፣ የእሳቸው የሚፈልጓቸውን ነገሮች ሁሉ ለማግኘት ሁሉም ሰው ማድረግ ያለበትን ማድረግ ያለበት፣ ዓለም በሙሉ ለዛ ግለሰብ ጠንካራ ቃልም ቢሆን መንበርከክ ያለበት ብሎ የሚያስብ አሉ። ዝርዝር ባህሪዎች አሉ narcissism የሚበይኑ እና ከራስ ፍቅር ጋር ከመውደቅ ጋር የተያያዘ ነገር ነው እና ከዛ አንጻር ካየነው ልክ ነው። ይሄ ምንም የሚያከራክር አይመስለኝም። ግን አሁንም ቅድም እንዳልኩት ይሄን ብቻ ከወሰድነው ምናልባት ውስብስብ አይደሉም ማለት ይቻል ይሆናል። ግን narcissist ኦች ራሳቸው ውስብስብ ናቸው። እንደ ግለሰብ የተለያየ ፍላጎት፣ የተለያየ ባህሪ፣ የተለያየ ቦታ ላይ የተለያየ ነገር ማግኘት መስራት ስለሚፈልጉ እንዴት ነው narcissism ኡ ራሱ እንዴት ነው የሚገለጸው የሚለው ነገር ነው አንድ ሌላው ጥያቄ የሚሆነው እና መጽሐፎቻቸውንም ማየት እንችላለን። ከዛም የወሰደው ነገር አለ ደራሲው።
ከዛ አንጻር ነው እኔ የማየው።
እሺ ይሄን እንግዲህ ዛሬ ምን ምን እንይ? ባለፈው ሳምንት እንደገለጽነው በጣም ሰፊ ነው እና መጽሐፉ የማያነሳው ነገር አለ አይባልም። ከዛ ውስጥ ትንሽ ነው የምንቆነጥረው እና እስኪ ለአንተ ልስጥና የትኛውን ክፍል እንመልከተው?
እንግዲህ አንቺም እዚህ ብትሳተፊ ጥሩ ነው መሰለኝ። በጣም ብዙ ናቸው ነገሮቹ። ያው ባለፈው ጊዜም እንዳልነው የቱን ትቶ የቱን ለማንሳት ራሱ አስቸጋሪ ነው የሚሆነው። የሚገርሙ መረጃዎች ነው ያሉት እና አንዱ ደግሞ ይሄ መጽሐፍ ለመነጋገር ትኩረት እንድናደርግበት የገፋፋንም ነገር ጋዜጠኛ ነው ደራሲው። የሚሰራበት መጽሔት ደግሞ የታወቀ ዓለም አቀፍ ተጽዕኖ ያለው፣ በምሁራን ከረዥም ዘመን ጀምሮ የሚጠቀስ፣ ብዙ የሆኑ መረጃዎች ማግኘት የሚችል፣ የራሱ የሆነ የደህንነት ክንፍ ያለው መጽሔት ነው እና እንደ አንድ መገናኛ ብዙሃን ራሱ ተቋሙ ራሱ ብዙ የሚፈጥርለት እድል አለ። ከዛ ደግሞ እሱ በራሱ ያገኛቸው መረጃዎች አሉ። የራሱን ትንተና ጨምሮ ነው ይዞ የመጣው እና ስለ ኢትዮጵያ በጣም ባለፉት 6 ዓመታት ብዙ ነገሮች ነው የነካካው እና አንዱ እንግዲህ ምናልባት መታለፍ የሌለበት የሚመስለኝ ጦርነቱ ነው። ላይ መነጋገር ያለብን ይመስለኛል። የትግራዩ ጦርነት ማለት ነው። ብዙ የጻፈበትም በዛ አንድ ትልቅ ርዕስ ነው መጽሐፍ ውስጥ። አሁን ስላለው ስለ ፋኖ ጦርነት እና የኦሮሞ ክልል ስላለው የምንድነው የኦላ ጦርነት ብዙ የሚያወራው ነገር የለም። ትኩረትም ስላልሆነ እሱ አሁን ወቅታዊ ጦርነት ላይ አይደለም ትኩረት ያደረገው፣ ከትግራዊ ጦርነት ላይ። እና አከራካሪ የነበረው ነገር ምናልባት ብዙ ሰዎች ሲነጋገሩበት የነበረው ያኔም አሁንም ባለፈው ጊዜም ጠቆም አድርገነዋል። ጦርነቱ እንዴት ተነሳ፣ ማነው ኃላፊነት መውሰድ ያለበት የሚለው ጥያቄ ነው እና ያንን በተመለከተ የሚሰጣቸው ጠቃሚ መረጃዎች አሉ። ብዙ ሰዎች እንኳን ባይሆን አንዳንድ ሰዎች ለዚህ ጦርነት፣ ለትግራዩ ጦርነት መነሳት ዋናው የመጀመሪያው ተጠያቂ የጠቅላይ ሚኒስትሩ ናቸው ወይም ብልጽግና ነው የሚል አስተያየት ይሰጣሉ። ተጠያቂነታቸው ምንም የሚያከራክር ነገር አይደለም። ግን ዋና ተጠያቂ ናቸው ወይ የሚለው ጥያቄ ነው ትልቅ ጉዳይ ሆኖ የነበረው አሁንም ያለው። እኔ ባለፈው ጊዜም ተናግሬያለሁ። እሱን በየትኛው መመዘኛ እንለካው ከተባለ ተጠያቂነቱ ቢያንስ እኩል ነው። እናበላልጥ ከተባለ እኔ ወደ ህወሓት ነው የምንሄደው። ስለ ጦርነቱ አጀማመር ነው አሁን የምናወራው። ስለ ጦርነቱ ስለተካሄደበት ሁኔታ እሱ ሌላ ጉዳይ ነው የሚሆነው። እሱም ቢሆን ያው ህወሓት ያላነሰ ከብልጽግና ያላነሰ ተጠያቂነት ያለበት ይመስለኛል። እሱን ለሁለት መክፈል አለብን። አሁን የዚህ ፍትሐዊ ጦርነት ትንተና ሀልዮት አለ፣ just war theory የሚባል፣ በዛ መነጽር ብናየው የተሻለ ነው የሚመስለኝ። ግን አሁን ወደዛ መግባቱ ጥቅም ያለው አይመስለኝም ካለን ጊዜ አንጻር። በተለያየ መንገድ ሊበየን ይችላል። እንዲሁ ነጣጥለን ሁለቱንም ሰው ቡድኖች አይተን ማን በምን ሁኔታ ላይ ነበረ፣ ምን ማድረግ ይችል ነበር፣ ሊያደረገው እንደምንድን ነው ያደረገው፣ ሌላ አማራጭ ለምን አልወሰደም የሚል ትንተና ማቅረብ ይቻላል። ቅድም እንዳልኩሽም ደግሞ ከፍትሐዊ ጦርነት theory መተንተንም ይቻላል። ምናልባት እሱ የሚረዳን አንድ እንደ ቀንጨብ አድርጌ ማቅረብ ያለብኝ የሚመስለኝ በሁለት ይከፈላል። እሱ የዚህ የፍትሐዊ ጦርነት ሀልዮት የሚባለው ወይም just war theory አንደኛው ጦርነት ለመጀመር ምንድን ናቸው መሟላት ያለባቸው ነገሮች? አንድን ጦርነት ፍትሐዊ የሚያደርገው ምንድን ነው? ጦርነት ከመገባቱ በፊት ጦርነት እጅግ በጣም አሰቃቂ ነገር ነው። መቼም ቢሆን መደረግ የሌለበት ነገር ነው ታሳቢ የሚደረገው በተቻለ መጠን። ግን ደግሞ የምንኖርበት ዓለም ያንን የሚፈቅድ አይደለም። በሁለት ወገኖች ላይ ብቻ ላይ፣ በአንድ ወገን ላይ ብቻ ላይ መሰረት ይችላል። በሁለት በሶስት ወገን ከዛም በላይ ወገን ነው የሚመሰረተው እና አንድ ሰው ተነስቶ ጦርነት ካወጀ፣ ከከፈተ ራስን የመከላከል ግብረ ገባዊ ግዴታም ስላለ እሱን ማስቀረት አይቻልም። ስለዚህ ጦርነቱ መጀመሪያ እንዴት ተጀመረው? ጦርነቱ መካሄድ ነበረበት ወይ? ስለዚህ ተጠያቂው ማን ነው? ከጠቅላይ ሚኒስትሩ በኩል፣ ከብልጽግና በኩል ምንድን ነበር መሟላት የነበረባቸው? ጦርነቱን ለማካሄድ ፍትሐዊ ምክንያቶች ነበሯቸው ወይ? በህወሓት በኩልም እንደዛ አይነት ጥያቄ ይነሳል እና እኔ ከሁለቱም በኩል ሳየው አንድ ሰው እንለይ ከተባለ፣ አንድ ቡድን እንለይ ከተባለ፣ አሁን ስላጀማመሩ ነው የማወራው።
ሁለተኛው ጦርነቱ የተካሄደበት ሁኔታ ነው። ጦርነቱ የተካሄደበት ሁኔታ እኔ አሁንም የተለየ አቋም አላመጣሁም። ከባድ ከባድ ዘግናኝ ጭፍጨፋ ነው የተካሄደው። በትግራይ ሕዝብ ላይ የተፈጸመው ወንጀል፣ በደል ምንም የሚያከራክር ነገር አይደለም። በንጽጽር ይታይ ከተባለ ምናልባት ወደ ብልጽግና ሊያደላ ይችላል። ህወሓት ግን ወንጀል ፈጽሟል። አሁን እሱን መዘርዘሩ ብዙ ጥቅም ያለው አይመስለኝም። ግን ምንድነው አሁን ስለ መጽሐፉ ስናወራ ጋርድነር የሚለው ነገር አለ። መጨረሻ ላይ ጦርነቱን የለኮሰውም ወገን የለም ነው የሚለው። እንደውም መጨረሻ ላይ በግልጽ ይሄ ነው ኃላፊነት ያለበት፣ የበለጠ ኃላፊነት ያለበት ለማለት ፍላጎት ያለው አይመስልም። ግን መንግስት የበለጠ ኃላፊነት አለበት የሚል አንድምታ ያለው ክርክር ነው የሚያቀርበው። እኔ እንደዛ ነው የተረዳሁት። ያንቺን ምናልባት ትናገር ትችላለሽ። ግን መጨረሻ ላይ ምንድን ነው የሚለው? ግልጽ የሆነ የተምታታ ነገር ነው። ይሄን በተመለከተ የሚጽፈው ግልጽ አይደለም። ማለት ያልፈለገው ነገር ያለ ይመስላል። እንዲሁ በገደምዳሜ መናገር የፈለገ ይመስላል። ግን የለኮሰውም ጦርነት የለም። ልክ ህወሓት ያንን ሰሜን ዕዝ ላይ የወሰደውን እርምጃ ሲወስድ ያኔም እንኳን ጦርነቱ ተጀመረ ማለት አይቻልም የሚል በጣም እንግዳ የሆነ ክርክር ነው የሚያነሳው። እና ወዴት ሄዳል? ከ50 ከ60 ዓመት በፊት የተማሪዎች እንቅስቃሴ፣ የኢትዮጵያ መዋቅራዊ ችግሮች ብሎ በጣም ድፍንፍን ያለ ነገር ነው የሚያቀርበው። ብዙ ጥሩ ጥሩ ትንተናዎች፣ መረጃዎች ያቀርብና ግን ምንድነው ማነው ኃላፊነት መውሰድ ያለበት ወይ እንዴት ተጀመረ የሚለው ላይ የሚያፈገፍገው ነገር አለ። ያን ማለት የሚጠበቅበት አይመስለኝም። ካቀረባቸው መረጃዎች የተሻለ ድምዳሜ መስጠት ነበረበት። እኔ አሁን ህወሓት ነው ይበል ወይም አብይ አህመድ ነው ይበል እያልኩ አይደለም። ግን ያን ለማለት ወይ ደግሞ ሁለቱም እኩል ተጠያቂ ናቸው ሊል ይችላል። እሱ የሚደርስበት መደምደሚያ አይደለም። ግን የሆነ በዛ መንገድ መግለጹ ለምን እንዳስፈልገው አልገባኝም እና ግልጽ አይደለም። የተድፈነፈነ ነገር ሆኖ ነው የታየኝ። አንቺ ሀሳብ ምንድን ነው?
እኔም እሱ ጋር ይሄ cause ም አይደል፣ ለምሳሌ የሰሜን ዕዝን ጥቃት trigger ያደረገውም አይደለም ብሎ የሚገልጸው ነገር
ነው የሚለው፣ እንደዛ ነው የሚለው።
በጣም ይገርማል። ግን ሲዘረዝረው ደግሞ ድርሻ ድርሻ ይሰጣቸዋል ለሶስቱም፣ ለህወሀትም፣ እንደገና ለብልጽግናም፣ ለኤርትራ መንግስትም ምን አይነት ዝግጅቶች እንደነበሩ በሱ በኩል አሉኝ የሚላቸውን መረጃዎች ያቀርብና እንግዲህ ተጠባብቀው የነበሩ አካላት እንደሆኑ ያሳየንና ከዛ እንግዲህ የመጨረሻዋ ያው trigger ያደረገችው ተብሎ መገለጽ ያለበት ሰሜን እዝ ጥቃት ነው፣ ቢያንስ በዛ ደረጃ ማለት ነው። ግን እሱ ሁለቱም ተብሎ ሊገለጽ የሚችል እንዳልሆነ እና እንዳልከው ወደ ኋላ ይሄዳል እንግዲህ 50 60 ዓመት። ከዛ ግን ምንድን ነው የሚያሳየን? Okay ምን ሊለን ነው የፈለገው ስል ደግሞ በሁለት በሶስት አረፍተ ነገር በማይገባ አይነት መልኩ ይቋጨዋል።
በቃ
እና አጠቃላይ አንድምታውን ስትወስደው እንዳልከው ያው እንግዲህ እንደ መንግስት የሆነ ኃላፊነቱን ለአብይ ለመስጠት የሚፈልግ ይመስልና ሰጥቶ ደግሞ አይሰጥም። አንድ የትግራይ ጄኔራል ብሎ ጦርነቱን ቃል በቃል እኛን እንጂ የጀመርነው ሁሉ የሚሉት quote ያደርጋል እና የሆነ ትንሽ አሻሚ ነገር አለው።
አዎ በጣም አለው። እንዳልሽው ነው። እኔም ቅድም በጠቆም ያደረኩት ይመስለኛል። ብዙ መረጃዎች ነው የሚያቀርበው። ያነጋገራቸው ብዙ ሰዎች አሉ። ብዙ ሌሎች ሰዎች፣ ሌሎች ጋዜጠኞች በቀላሉ የማያገኟቸው መረጃዎች አግኝተዋል። ያነጋገራቸው ከፍተኛ የህወሓት ባለስልጣኖች
እናንተው ተንትናችሁ ደምድሙት፣ እኔ እንትኑን ላቅርብላችሁም ይመስላል።
እንደዛም ይመስላል። አቋም መውሰድ እንዳልፈለገ ግን መናገር የሚቻል ይመስለኛል በዚህ ጉዳይ ላይ እንጂ ጦርነቱ እኮ የሆነ ቦታ ተጀምሯል መባል አለበት አይደል? እንዴ? በየትኛውም የታሪክ ትንተና አንድ ቦታ ላይ የሆነ ምንድን ነው የቅርብ ጊዜ ምክንያት እና የረዥም ጊዜ ምክንያት ወይ መነሻ የሚባል ነገር አለ። በታሪክም እንደዛ አይነት ትንተና አለ። አስፈላጊ ነገር ነው። ያንን ማለት የሚችል ነበረ። የቅርብ ጊዜ ብዙ አንዳንድ ሰዎች እንደሚሉት ለምሳሌ ህወሓት ተገዶ ነው፣ ምንም አማራጭ አልነበረውም፣ ቅድሚያ እርምጃ መውሰድ ነበረበት። ስለዚህ ህወሓት በዚህ ተጠያቂ ሊሆን አይችልም፣ ተከቧል፣ ስጋት አለበት። ያንን ቀድሞም ለመከላከል ያን እርምጃ መውሰዱ የሚገርም አይደለም፣ ትክክል ነበር የሚሉ ሰዎች አሉ። ያንም እኔ አሁን ይሄን ይበላ እያልኩ አይደለም፣ አድፈንፍኖ ነው የተወው ነው አላለም።
አዎ አላለም ነው።
እሱ ነው ችግር የሆነብኝ። ግን በእኔ አስተያየት ደግሞ ከህወሀት ወገን ስለነበረው ሁኔታ ተጨማሪ አዳዲስ መረጃዎች አቅርቧል። ካነጋገራቸው ጀነራሎች ከነ ጀነራል ጻድቃን፣ አቶ ጌታቸው ረዳ፣ ሌሎችም የውስጥ አዋቂዎች እያለ የሚጠቅሳቸው የህወሀት ሰዎች አሉ እና እነሱ የሚሏቸው ነገሮች ህወሀትን የበለጠ ተጠያቂ የሚያደርጉት ናቸው ብዬ ነው የማስበው። ምናልባት በሌላ ጊዜ በዚህ ጉዳይ ላይ ልንወያይ ስለምንችል ነገሩ መደጋገም እንዳይሆን እሰጋለሁ እንጂ በደፈናው ግን
አዎ፣ በቅርቡም ያለን ውይይት ስላለ ወይ ለእሱ እንትን ማለት እንችላለን።
እንዲሁ ግን አጠር አድርጎ ለማቅረብ ያህል አንድ ህወሀት ብዙ ሰዎች እንግዲህ ህወሀትን ኃላፊነት ለመቀነስ ወይ ኃላፊነት የለበትም ብለው የሚያምኑ ሰዎች የሚናገሩት ነገር አማራጭ አልነበረውም፣ ተከቧል፣ ሊታነቅ ነበር፣ ስለዚህ ራሱን መከላከል ነበረበት የሚል ነው። እኔ እንደ የፍትሐዊ ጦርነት ሀልዮት ትንተና ሲኬድ ሁሉንም መመዘኛዎች የሚያሟላ አይመስለኝም የህወሀት እርምጃ። ከዚያ የተሻለ መተንተኛም ያለ ስለማይመስለኝ ነው እንደሱ የምለው። ቢያንስ ግን አንዲት ነገር ልናገር እዚህ ላይ፣ በኋላ ሌላ ጊዜ ቢደገምም ጥሩ ሊሆን ስለሚችል፣ አንዱ የፍትሐዊ ጦርነት ትንተና ውስጥ መሟላት ካለባቸው ነገሮች አንዱ prospect of success የሚባል ነገር አለ። ጦርነት ውስጥ ብገባ ሊሳካልኝ ይችላል፣ ምን ያህል ሊሳካ ይችላል የሚል የአቅም ትንተና። ህወሀት ያንን በተመለከተ በአስደናቂ ሁኔታ ተሳስቷል። መጽሐፉ ላይ
የአማራ ጎረቤቶቻቸውን በተመለከተ ልክ አልገመገሙም ይላል።
የአማራ ጎረቤቶቻቸውን ብቻ አይደለም፣ ኢሳያስም ጦርነት ውስጥ አይገባም ብሎኛል ይላል። ለምሳሌ ጌታቸው ረዳ አላበደም፣ ጌታቸው ረዳ ወይም አንድ ሌላ ጀነራል አላበደም፣ እሱ እንዳውም ምክንያታዊ rational ነው። ስለዚህ ይህን ጦርነት ውስጥ ገብቶ እንደማይወጣ ያውቀዋል። ጀነራል ጻድቃን ይመስሉኛል ይሄን አሉ የተባሉ። ከገባ መቀበሪያው እንደሆነ፣ ቃል በቃል አይደለም፣ እንደ መጨረሻው እንደሆነ ያውቃል እና እንደዚህ አይነት እብደት ውስጥ አይገባም የሚል ትንተና አላቸው። ለምሳሌ ኤርትራን በተመለከተ የነበረው ግምት እሱ ነው። የአማራ ኃይሎች የሚሏቸውን በተመለከተ ደካማ፣ ዲሲፕሊን የሌለው፣ ስልጠናም የሌለው የሚል ግምገማ ነው የነበራቸው። እነሱ ይሄ ግምገማ ትክክል እንዳልነበረ መቼም ያየን መሰለኝ። የሻዕቢያው ልክ ነው፣ ምንም ትክክል አልነበረም። ሌላው እብሪት፣ በጣም እንዲያውም መጽሐፉን ሳነብ ምናልባት ወደ ሰባት ስምንት ቦታ ላይ ይሆናል እብሪት እያልኩ እየጻፍኩኝ የነበረው፣ ያው ለማስታወስ ስንነጋገር እንዲረዳኝ ብዬ ስላሰብኩኝ። እና ምስራቅ አፍሪካ ውስጥ ከኛ የተሻለ ምንም አይነት ጠንካራ ኃይል የለም ብለው የሚያምኑ ሰዎች ነበሩ። በተለይ ደግሞ ይህን ጦርነት ካሸነፍን በቃ ማንም የማይነቀንቀን የምስራቅ አፍሪካ ጌቶች እንሆናለን ብለው ያስቡ ነበር።
አዎ፣ November 1 ላይ ደብረ ጽዮን የተናገረው ብሎም ጦርነቱ ከተጀመረ ያለምንም ጥርጥር አሸናፊዎቹ እኛ ነን።
አዎ፣ እነሱ ሲሉ ነበር። አሁን ይሄ በአደባባይ ስለተነገረ ለፕሮፓጋንዳም ነው ብሎ ማሰብ ይቻላል። በውስጣቸውም ግን የሚያስቡት እንደዛ ነው የሚያስቡት የነበረው። እንዲያውም አንድ ቦታ ላይ ለመዋጋት እንዲሁም እየበላቸው ነው፣ እጃቸውን ጣታቸውን እየበላቸው ነው፣ የሆነ itching for war ይላል። አሁን አንድ ውስጥ አዋቂ ጠቆመኝ የሚለው ነገር። ስለዚህ አሁን መደምደሚያ ስለማይሰጥ ነው እንጂ እኔ ሳየው ይሄን ነገር ሌሎችም መጥቀስ እንችላለን። ያሰቡት ነገር እኛ ማንም አይችልም። ስጋት ነበረባቸው። ስጋትና እብሪት፣ እብሪት ይላል። እብሪት hubris በሚል ነው የሚገልጸው። የተቀላቀለበት ስሜት ነበራቸው ይላል። ግን አብዛኛውን ቦታ ሳየው ከኛ የተሻለ ሰው የለም፣ እኛም ማንም አይችለንም የሚል ትዕቢት እንደነበረ ነው የምንረዳው። ይህን የማነሳበት ምክንያት ጦርነቱ ፍትሐዊ ነው አይደለም፣ ስለ አጀማመሩ ነው አሁንም እያወራን ያለ ነው። ስለተካሄደበት መንገድ ብዙ ማለት ይቻላል። አሁን አስፈላጊም አይመስለኝም። እሱን በመጽሐፍ ጋር ያለውን ነገር ብንነጋገር ስለሚሻል፣ ሊሳካልኝ ይችላል ብሎ ለማሰብ አንድ ኃይል አሁን ብዙ ጊዜ የፍትሐዊ ጦርነት ትንተናዎች በሁለት ሉዓላዊ ሀገሮች መካከል ነው የሚቀርበው፣ ግን እዚህኛውም ላይ ማውረድ ይቻላል። ህወሀት ሊሳካልኝ ይችላል ብሎ ማሰቡ ነው እኔ አንዱ ትልቁ ችግር የነበረው። እኔ እንግዲህ ወታደር አይደለሁም፣ አንቺም ወታደር አይደለሽም። ብዙ ጊዜ አውርተናል ይሄን ነገር። ከባድ ችግር ውስጥ ነው የሚገቡት እነዚህ ሰዎች ገና ስልጣን ላይ እያሉ። ከኤርትራ ጋር የነበራቸውን ሁኔታ እናያለን። እኔም በፌስቡክ ላይ ያኔ በነበርኩበት ጊዜ ብዙ ጊዜ ሶስት አራት ጊዜ የጻፍኩ ይመስለኛል። አማራ ህዝብ ቀንደኛ ደመኛ ጠላቱ አድርጎታል። የፌዴራል መንግስቱ ጋር ተጣልቶ አንድ ነገር ከሆነ በቃ ከስልጣን ከተወገደ አደገኛ ነገር ውስጥ ነው የሚገባው የሚል ሀሳብ ብዙ ይህን ወታደር መሆን የሚያስፈልገው አይመስለኝም። እና ጀኔራል ጻድቃን የነበራቸው ያላቸው ልምድና እውቀት የግምገማ ችግር በዚህ ደረጃ ማስከተሉ እና እንዲሁ በትዕቢት እንደዚህ አይነት ውሳኔ መወሰናቸው ይሄን ማሰብ ከባድ አይመስለኝም። ከሻዕቢያ ደመኛ ጠላታቸው ነው። ምንም ማስረጃም እኮ ምንም ብዙ መፈተሽም አያስፈልግም። በአደባባይ የተነገረ ነው። ከባድ ቂምና ቁርሾ እንዳለባቸው አቶ ኢሳያስ ይታወቃል። ከባድ ውርደት ነው የደረሰባቸው። ከባድ ኪሳራ ነው የደረሰባቸው። የቆየ ደግሞ ቂምም አለባቸው። ከአማራ ሕዝብ ጋር ያለው መናገርም የሚያስፈልገው አይደለም። የሰሩትን ያውቃሉ። ይሄ ባለበት ሁኔታ ጦርነት ብንጀምር በአንድ ጊዜ ይህን ሁሉ ኃይል አሸንፈን የምስራቅ አፍሪካ ቀንደኛ ዋና ኃይል እንሆናለን ብለው ማሰባቸው አስገርሞኛል። ከመጽሐፉ እንግዲህ
ምናልባት እንግዲህ ያው የኤርትራ ላይ ያለው ግምገማ የአማራን የገመገሙት እንግዲህ ምንም አያመጣም አይነት ነገር ነው። የፌዴራል መንግስቱንም የዛ 80% በላይ ያለው እኛው ጋ ነው ኃይሉ የመከላከያው እንደዚህ የሚለው የሰሜን እዝ ጉዳይ እሱ ነገርም የሰጣቸው የልብ ልብ አለ። በተጨማሪም እንዲሁ ካለባቸው እብሪት በተጨማሪ እና እሱ ነገር ተደምሮ ይመስለኛል። በዛም ሆነ በዚህ ግን ረጅም ጊዜ ስልጣን ላይ እንደቆየ አካልና ፖለቲካውን እንግዲህ ሊያቅ እንደሚጠበቅበት ይህንን መገምገም ደግሞ የሚገርም ነገር አለ።
አዎ፣ አይ ጥሩ ነጥብ ነው ያነሳሽው። ያ አንድ ምክንያት ሊሆን ይችላል፣ ግን እሱ ወታደራዊ ምክንያት ነው። እርምጃም ወስደዋል። መጨረሻ ላይ ያደረጉት ነገር ስለሆነ በቃ ሊያዋጣን ይችላል ብለው የሄዱበት አንድ ታክቲክ ነው አድርገው የወሰዱት። የእኔ ከግምገማቸው ላይ ያለኝ ችግር ምንድን ነው? ለምሳሌ ጠቅላይ ሚኒስትሩን በተመለከተ አስገራሚ አስተሳሰብ ነው የነበራቸው። አብይ ጦርነት ውስጥ አይገባም፣ የዓለም አቀፉ ማህበረሰብ በፍጹም ይህን እንዲያደርግ አይፈቅድለትም፣ የዓለም አቀፉን ማህበረሰብ ጫና መቋቋም አይችልም። ሌላ ደግሞ እንደ ፈገግ ያሰኘኝም አንድ ምክንያት ነበረ። የኖቤል ሽልማት አሁን ቅርብ ጊዜ ተሸልሞ እንደ ጦርነት ውስጥ ይገባሉ
የሚሳሳ አድርገው አስበውታል።
ያለበት አዎ፣ በቃ ይሄ ሰውዬ በቃ ያችን ሽልማት ስለተሸለመ ምንም ችግር የለም፣ እንደፈለገ ብናደርግ ገፍቶ አይመጣም፣ ጦርነት አያውጅም፣ አያነሳም አይነት በጣም የሚገርም የዋህ አይነት አስተሳሰብ እንደነበራቸው ነው የሚታየው።
ለኖቤል ሽልማት።
እና አሁንም የጦርነቱን ስኬት በተመለከተ አንዱ መመዘኛ ከግምገማቸው ስህተት የተነሳ ነው የሚመስለኝ። እና የአካባቢውን ኃይሎች የኃይል አሰላለፉን የገመገሙበት ሁኔታ ደካማ ነበረ። እብሪቱም አለ። እንግዲህ አሁን የግምገማ ችግር ብቻም አይመስለኝም። አንዱ እንዳልኩሽ እሱም ይላል ደጋግሞ ነው እብሪት የሚለው፣ ያም ነበር ትኩረቴን የሳበው ከጦርነቱን በተመለከተ አንዱ ምክንያት ነው።
አዎ፣ በጣም የሚገርም አይነት እብሪት አለ። ያው የምናውቀው የህወሀት እብሪት ግን ደግሞ ማናውቃቸው መረጃዎችም ተጨምረውበት በዛ ለአደጋ በተቃረቡበት ሰዓት እንኳን notice እንዳያደርጉ የሚያደርግ አይነት የሚገርም ደግሞ ይጨምራል።
አለ። ልክ ነው። የሚገርም ነገር ነው። ያልሽው የሰራዊቱ አመራር አባላት ለቀው ነው የሄዱት። የተባረሩም ነበሩ፣ ግን አብዛኞቹ በራሳቸው ምርጫ ለቀው ነው ወደ ትግራይ የሄዱት እና እናሸንፋለን የሚል በጣም የሚገርም ትዕቢት እንደነበራቸው ነው የሚያሳየው እዛ ላይ። እሱም ራሱ ምናልባት ደፍሮ እንደዚህ ነው ማለት ያልፈለገው ምናልባት ይዞትም ሊሆን ይችላል። አንዳንድ ጊዜ ሳስበው የሰሯቸውን ነገሮች የሚዘረዝራቸው ነገሮች ስህተት እንዳለባቸው ጥፋተኛ እንደሆኑ በደንብ የሚያሳዩ ናቸው። ጥፋት የለባቸውም አይልም እኮ ይላል፣ ጥፋት አለባቸው ይላል። ግን መጨረሻ ላይ እንደዚህ ነው ብሎ መበየን አልፈለገም። ሄዶ ሄዶ በጣም ቅድም እንዳልሽው በሁለት እና በሶስት አረፍተ ነገሮች ቀይ ሽብር እና የተማሪዎች ንቅናቄ ውስጥ አስገባው ነገሩ። እና
የሚገርም ነው። የሚገርም። እንደው የትዕቢት ጉዳይ ስናነሳ በአብይ በኩል ያለውንም እንደዚሁ ነገርየው ያንን ያህል ጊዜ እንደማይወስድ በሁለቱም በኩል ጦርነት ቢነሳ እርግጠኝነቱ ነበር እና ለአልቡርሃን የሚለውን 10 15 የህወሓትን ሰዎች የመያዝ ጉዳይ እንደሆነ፣ በሳምንት የሚያልቅ ነገር እንደሆነ አይነት ነገር ብሎ የሚገልጸው ከ2 ቀን በፊት፣ እንደገና ደግሞ ታምራት ላይኔ እመክረው ነበር ግን ምንም እኮ አይደሉም ይለኝ ነበረ ምናምን ብሎ የሚጠቅስ
ልክ ነው። ልክ ነው። እሱን በተመለከተ አንዳንድ የሚያስደነግጥም ነገር ጽፈዋል።
ነበር።
እሱ አሁን በጥንቃቄ ነው የሚጽፈው ጋርድነር፣ ግን የጠቅላይ ሚኒስትሩን አንድ አስተያየት የተረዳበት መንገድ ስህተት ነው ለማለት ያስቸግረኛል። በአጠቃላይ የትግራይን ህዝብ እንደ ህዝብ ይጠላል የሚል ነገር ጽፏል። ምሳሌ
አዎ፣ ከእንትና ወስዶ የታምራት ላይኔ ሀሳብ ነው እንግዲህ አደለ? እሱ ጋር ነው የገባኝ ነገር። ታምራት ላይኔ ምንም አይደሉም ነገር ይለኝ ነበረ ያለው ግምት እንደዚህ ብሎ፣ ከዛ ግን ያው ለህወሓት ብቻ ሳይሆን አጠቃላይ ለትግራይ ህዝብ አይነት ነገር አድርጎና ታምራት ሌላ መድረክም ላይ እንደዚህ አይነት ነገር ሲናገር ስለሰማሁት የእሱን ሀሳብ quote እያደረገ የታምራት ላይኔ።
እሱ ላይ ከሱ ተጨማሪ ሌላ ቦታ ላይ ነው። አንድ ቦታ ላይ ለምሳሌ እነዚህ ሰዎች መቼም ቢሆን እነዚህ ሰዎች እያለ ነው የሚገልጸው። በጣም ከባድ ንግግር ስለሆነ ተሳስቼ እንዳልጠቅሰው፣ ግን ምንድነው ዋናው ነገር፣ ትክክለኛ የሆነው ነገር ጠቅላይ ሚኒስትሩ
Revenge ብሎ፣ ልክ ነው።
የበቀል ስሜት እንዳላቸው እነዚህ ሰዎች እያለ ህዝቡንና ቡድኑን የቀላቀለ ህዝብን በጅምላ እንደሚጠሉ ያሳያል ብሎ የጻፈው ነገር አለ እና አስደንግጦኛል እሱ ነገር። ለነገሩ አስደንግጦኛል፣ ግን አላስገረመኝም። ያው ሰውየው ምን አይነት ሰው እንደሆኑ እንደዛ አይነት።
አዎ፣ እኔ የግምገማ ምናልባት እንትን ይሆን ብዬ የማስበው አንደኛው ምክንያት አይሆንም ማለት ባይቻልም፣ ግን አንዳንድ ማሳያዎቹ ወደዛ ያንደረደሩት ለምሳሌ ይሄ የቀን ጅብን ምናምን ልክ ያው በህወሓት ሰዎችም በሌሎች አንዳንድም የሚገለጽ ልክ ነው መባል የለበትም። ግልጽ አድርገህ ለማን እንደሆነ ነው ስትል ማለት ያለብህ። እሱ የሚያመጣው መሬት ላይ የምትናገረውን ከዛ በኋላ ያው የቀን ጅብ እያለ ፀጉረ ልውጥ ምናምን ያለውን በሙሉ ችግር የሚፈጥር ሰው ነበረ። ልክ አይደለም። በሰዓቱም እኔ እንደተናገርኩም ትዝ ይለኛል። ያ ማለት ግን እንደው ለህወሓት የሚባለውን ሁሉ፣ ለሆነ ቡድን የሚባለውን ሁሉ ይሄንን ህዝብ ለትግራይ ነው እያሉ ደግሞ የመውሰድ ነገር አለና እሱ እዚህ ጋር የቶም ላይም የሚታይ
ይታያል። አዎ ልክ ነው። እሱን እንዳውም ብዙ ቦታ ይጠቅሰዋል። እነዚህ ነገሮች ህዝቡን እና ህወሓትን መለየት እንዳይቻል አድርጎታል የሚል አስተያየት አለ። እንዳልሽው አስቸጋሪ ነገር ነው። ያኔም በብዙ ጊዜ ተናግረናል። ይሄ በጣም መጥፎ ነገር ነው። ጅምላ ፍረጃ ነው። አንድ ካፍ ከወጣ በኋላ እንዴት ሰዎች እንደሚረዱት አይታወቅም። ጠቅላይ ሚኒስትሩ ምን አስበው እንደዛ እንዳሉ ማወቅ አይቻልም እኮ። አይደለም እያልን እየተከራከርን አይደለም። አሁን ሊሆን ይችላል ግን ነውም ብሎ ደግሞ
አይደለም ያ ነው ብለን እርግጠኛ የምንሆንበት
እርግጠኛ ለመሆንም አስቸጋሪ ነው።
ልክ አይደለም ነው ያንን ግልጽ
ልክ አይደለም። ሰዎች በተለያየ መንገድ ይረዱታል። ደግሞ እንደዚህ አይነት ንግግሮች ለፖለቲካ መጠቀሚያም ሊሆኑ ይችላሉ። እውነተኛ ስጋትም ሊፈጥር ይችላል እና እዛ አንድ ትግራይ ያለ ፖለቲካ ውስጥ ምንም ተሳትፎ የሌለው ሰው ይሄን ቢሰማ ሊደነግጥ ይችላል። ለምን አይደነግጥም? እና ደግሞ ያኔ ማን ነበረ ውጭ ጉዳይ ሚኒስትር የነበሩት የኦህዴዱ ወርቅነህ ገበየሁ ውጭ ጉዳይ ሚኒስትር ሆኖ ጌታቸው አሰፋን ካልያዝኩኝ ያዙኝ ልቀቁኝ ሲባል ነበር የነበረው። እና እነዚህ ነገሮች ያ ብቻ በጣም ብዙ መጥፎ ትዝታ ነው የሚቀሰቅሰው። ያኔ በጣም ብዙ አውርተናል ስለዚህ ነገር እና እንደዚህ አይነት ነገሮችም አሉት።
ያ አዎ፣ ወደኋላ መለስ ተብሎ ዘመኑን ያ
ያ ጥሩ የታሪክ ማስታወሻ ነው። ያው
ከነችግሮቹ።
ከነ ችግሩም ቢሆን።
አዎ፣ በጣም የሚገርም ነገር ነው ያለው። ምክንያቱም ቀን በቀን እንግዲህ የሚሆኑት ነገሮች ይበዙብንና አንዳንድ ጊዜ እንደዚህ ወይ ጉድ ያኔ ለካ እነ እንትና እንደዚህም ብለው ነበር፣ እነዚህኛው ደግሞ እንደዚህ ብለው ነበር፣ እንዲህ ሆኖ ነበር ምናምን እያልክ በዚህ አጭር ጊዜ ውስጥ ልክ እንደ ረጅም ዘመን ደግሞ እንድታየውም የሚያደርግ ነው። እና
ልክ ነው፣ ልክ ነው።
ደግሞ አመታቱም እኮ እንዲሁ ሲቆጠር 5 ዓመት 6 ዓመት ይባላል እንጂ ለእኔ ከ60 ዓመት በላይ የተኖረበት፣ ከ60 ዓመት በላይ ብዙ ሁኔታ የተፈጠረበት፣ ለወደፊቱ ምናልባት 60 እና 70 ዓመት ከፍተኛ የፖለቲካ ተጽዕኖ ያላቸው ነገሮች የተፈጠሩበት ነው እና ከባድ ጊዜ ነው።
በጣም።
ኢትዮጵያ ውስጥ ካለፉ የነውጥ ዘመናት፣ ከፍተኛ ፖለቲካ ለውጥ እና ተጽዕኖ ከፈጠሩ ዘመናት እኔ ይሄኛው ከአብዛኞቹ በጣም የጠነከረ ብዙ ተጽዕኖ ያለው ይመስለኛል።
ይገርማል። እንደው የእንትንን ስታነሳ ይሄ አብይ ጋር ያላቸው ችግር ተክለ ብርሃን ጋር፣ በኋላ ደግሞ ተክለ ብርሃንና ራሱ ጌታቸው ስትል ነው ትዝ ያለኝ፣ ጌታቸው አሰፋ በቃ ያለውን ችግር የሚገልጽበት እንግዲህ የጠቅላይ ሚኒስትር አብይ ቡድን ወደ ስልጣን ከመምጣቱ በፊት ከጠቅላይ ሚኒስትር መለስ ሞት በኋላ ምን ያህል ህወሓቶቹ እርስ በርሳቸው እየተናናቁ እንደነበር፣ ego እንዴት በቃ እየበጠበጣቸው እንደነበር የሚያሳይበት አለ እና ሌላ ምንም እኮ አይደለም፣ የ ego ጉዳይ ነው።
ልክ ነው።
ግን በሚገርም አይነት ሁኔታ አይደለም ከአብይ ጋራ ያው እየተበላሸ ያለውን የመጨረሻ ላይ የመጣውን ግንኙነት ሲጠቅስ ነው። እርስ በእርሳቸው ራሱ የነበረውን የሚለው አለ እና እንደው አብይ ባይመጣ ኖሮ ራሱ ምን ይሆን ነበረ እያልኩኝ እያሰብኩኝ ነበረ። ጌታቸው አሰፋ እንዴት በቃ ፈላጭ ቆራጭ እንደሆነ፣ ጠቅላይ ሚኒስትር ኃይለማርያም የሚገልጹበት መንገድ እንዴት አይነት ተፈሪ ሰው እንደሆነ ምናምን እና ግን በቃ ሁሉም በየራሱ አዛዥ መሆን የሚሞክርበት እና ህወሓት ምን ያህልም ተዳክማ እንደነበር ለአብይ መምጣት የምናየው አለ። ህወሓትን እንደ ቡድን የሚያሳየን እና እሱም interesting ነገር አለው የሚለውን ጀምር።
ልክ ነው። በጣም እኔ በጣም ሁሉም ነገር እኮ ነው። በጣም እዛ መጽሐፍ ላይ ብዙ የሚገርም የሚገርም ነገር ነው ያለው። አሁን በሁለቱ መካከል ያለው ሽኩቻ የአገሪቷንም ሁኔታ የሚያሳዝነውንም ነገር ታያለች። በቃ
በጣም እነማን እጅ ነው?
አንድ ቡድን በመዋቅር መስማማት አቅቶት የሀገሪቷን የጸጥታ ሁኔታ በግለሰብ ፉክክር እንዴት አይነት ችግር ውስጥ ከተውት እንደነበረ በጣም የሚገርም ነገር ነው ያላቸው። አቶ ኃይለማርያም ራሳቸው የተናገሯቸውም ነገሮች የሚገርሙ ነገሮች አሉ። እኔን ማንም አይሰማኝም፣ በቃ መሰረት የለውም ብለው ነው የሚያምኑት።
ትግራዮቹ ራሱ ብለው የሚገልጹትስ ራሱ እንኳን እንትን ይሉታል፣ ይፈሩታል አይነት ነገር፣ እኔማ ማን አለኝ አይነት።
ማን አለኝ፣ ማን አለኝ ይላሉ። እና አሁን የሚያሳዝን ነገር አለው። በእርግጥ በወቅቱ ላይ ስልጣን አላቸው ብዬ አላምንም ስለነበረ ብዙ
አዎ አይገርምም፣ ያሳዝናል እንጂ።
ያሳዝናል፣ ግን የሚያስገርም ነገር የለውም። ሌላ አንድ ደግሞ የገረመኝ ነገር አሁን አቶ ማን ነበሩ? ጀነራል ተክለ ብርሃን ናቸው። እሳቸውን ስታነሺ ትዝ ያለኝ ነገር ጠቅላይ ሚኒስትሩ ምን ያህል እኔ ሌላ ቃል የለኝም እንደዚህ ሞላጫ እንደሆኑ ሳይ
ያ dictionary ልተርጉም ያለው
የ dictionary በቃ
ይቅርታ።
በቃ እኔ አራዳ ናቸው ብዬ እዛ ያን ማድረጋቸው በቃ ምን ያህል ብልጠት እንዳላቸው ነው እና ይሄ ያንን ሳይ በቃ ሰውየው ቀላል እንዳልሆኑ ታይበት ቁልጭ ያለ መንገድ ነው እና ምንም
ምናልባት ግን መጽሐፉን ላላነበቡ እንንገራቸው ስለምን እያወራን እንደሆነ።
ያ
ጀነራል ተክለ ብርሃን የ Military Intelligence Technological Information Department head ሆኖ ነው እንግዲህ የአሁኑ ጠቅላይ ሚኒስትር አብይ ይመጣና dictionary ከአማርኛ ወደ እንግሊዝኛ ተርጉም ያለውኝና ያሳትምልኝ አይነት ነገር መከላከያን ይላል።
ያ
ያኔ ደግሞ ለእንደዚህ አይነት ፕሮጀክቶች ፈንድ የሚደረግ ነገር ስለሌለ አላማው ምንድን ነው? የአብይ አይን ውስጥ መግባት ነው። አሀ እንደዚህ አይነት
ያ ገንዘብ እንደሌለ እንደማያሳትሙት እኮ ያውቃሉ።
ያውቃል። ስለዚህ እውነትም ገባ አመጣው ወደ ያኔ ኢንሳ አልነበረም። ያው እሱ ነው እንትን ያለው NSA ምናምን ከአሜሪካ ጋር የሚሰራው። ከዛ በ2006 በአሜሪካኖች እርዳታ እንዴት ኢንሳን እንደመሰረተ ይናገራል። እና የገባበት አገባብን የሚገልጽበት አይነት መንገድ ነው። የሚገርም ነው፣ የሚገርም ነው።
የሚገርም ነው። በጣም ነው የገረመኝ እኔም ራሱ። እና ሰውየው የአቅማቸውንም ደረጃ መገምገም እኮ የሆነ የሚያስችልም ነገር አለው። በዛ ደረጃ ያለ ሰው ስላለፈ በዛ ቦታ መሆን ሊያስፈልግ ይችል ይሆናል፣ አላውቅም። ግን ከ dictionary ውን አዘጋጅቼ ማሳተሚያ ጎድሎኝ ነው ምናምን ሲባል መልእክቱ ምንድን ነው? እንግሊዝኛ እና አማርኛ በጣም እችላለሁ ማለት ነው። ከአማርኛ ወደ እንግሊዝኛ ነው አለ፣ እና ይሄ ሰውዬ በጣም ይችላል ማለት ነው ብሎ አስበዋል።
አዎ።
እና በቃ በትክክል ደግሞ የተፈለገው ነገር የሚሆነው። የኢንሳ ላይ በተመለከተ ሌላው ደግሞ በጣም የገረመኝ ነገር፣ ምናልባት መጽሐፉም ላይ እንደ አጠቃላይ ነገር ማንሳት ያለብን የሚመስለኝ፣ በጋርድነር አስተሳሰብ ጠቅላይ ሚኒስትሩ በከፍተኛ ሁኔታ በትላልቅ ሙስናዎች የተጨማለቁ ሰው ናቸው የሚል ምስል ነው እኔ ያገኘሁት እዛ ላይ። ቃል በቃል እንደዛ አይልም፣ ግን ለምሳሌ ለኢንሳ ሰራተኞች ቤት ለመስራት ቦታ ያኔ የኦሮሚያ ክልል ባለስልጣን በነበሩበት ጊዜ የነበራቸውን ሰንሰለት ተጠቅመው
ቃል እየገቡ ግን
ቃል የገቡ ቦታ ተረከቡ ለኢንሳ ሰራተኞች ከኦሮሚያ ክልል። ከዛ በኋላ ከኢንሳ ተባረው መልሶ ወደ ኦሮሚያ ክልል ሲሄዱ ያንን የተሰጠውን መሬት፣ ኢንሳ የገዛውን መሬት አስመለስኩኝ፣ የኦሮሞ ሕዝብ ንብረቱን አስመለሰ ብለው እንደገና ሲያስሞክሩ ነበር እኚሁ ሰውዬ። እና በጣም የሚገርም ነገር ነው። ሌሎችም ብዙ ነገሮች አሉ። አሁን በትክክል ቦታዎች ዝርዝሮቹን ስለማላስታውሳቸው ነው እንጂ ትላልቅ ሙስና ውስጥ እንደተሳተፉ፣ ሙሰኛ እንደሆኑ የሚያሳይ እንደዚህ አይነት ምስል የሚፈጥር ነገር ነው የጻፈው እዛ ላይ። እንደዛ ነው የተረዳሁት። ቢያንስ የተፈጠረብኝ ስሜት እንደዛ አይነት ነው ከሚጠቅሳቸው ነገሮች። ምክንያቱም ብዙ ጊዜ በቀጥታ የማይናገራቸው ነገሮች አሉ። እሱ እዛም እዚህም የሚጠቋቁማቸው ነገሮች አሉ እና ግን ስገጣጥማቸው አንድ ሶስት አራት ቦታዎች ላይ ከበድ ከበድ ያሉ ከሙስና ጋር የተያያዙ ነገሮች ቀጥተኛ ተሳትፎ እንደነበራቸው የሚያሳይ ነገር አስታውሳለሁ። አሁን ብዙ ጊዜ የእሳቸው
አይ ቀጥል።
ይሄ ነገር ብዙ ጊዜ ሲነሳ አይሰማም ነበር አይደለ?
አዎ፣ እሱም ያው እንዳልከው በቀጥታ አይለውም፣ ግን ደግሞ ለምንድን ነው እነዚህን ነገሮች ነካ ነካ የሚያደርጋቸው የሚለውን ስታይ።
አዎ፣ ቃሉንም ራሱ በደንብ corruption እያለ ነው የሚጽፈው፣ እየደጋገመ ነው። እና አሁን ትዝ ስላለኝ ነው እንጂ ቦታዎቹን ራሱ በደንብ አስታውሳቸዋለሁ የት የት እንዳሉ። የኢንሳው ግን በጣም የገረመኝ ምንድን ነው ማለት የፈለገው ራሱ የገዛውን መሬት መልሶ ቀማ ነው። ስለዚህ ገንዘቡንም ወስዷል።
እሱ ጋር ኢንሳ ጋር ሌላው እንደ ፑቲን ሁሉ ኔትወርኩን ወደ power የመምጫ መንገዱን የሰራው እዚህ የስለላ ድርጅት ውስጥ ብሎ ሌላው ቀርቶ ለ6 ወር ደቡብ አፍሪካ በተላኩበት ጊዜ እዛ እንደሆነ ከበረከት ስምኦን ጋር፣ በረከት ደግሞ ፕሪቶሪያ ታሞ እየታከመ እያለ ግንኙነቱን
ልክ ነው፣ ልክ ነው። አንድ ቪዲዮ ወጥቶ ነበር እና ማለት ነው የሆነ ቪዲዮ ነበረ፣ አንድ ቪዲዮ ነበረ እዛ እያለ
እዛ እንደሆነ በጣም ግንኙነቱን ያጠበቀው እንደዚህ እንደዚህ የሚገልጽበት፣ እንዴት እስከ መለስ ድረስ ቀልብ መሳብ ችለው እንደነበር እንደዚህ አይነት ነገሮችን ያነሳል እና በጣም የሚገርም ነው።
ግን
የታምራት እንግዲህ ሌላም ቦታ ላይ አለ፣ ቤተሰቡን ዴንቨር አድርጎ እያለ ስለ አብይ የሚገልጽበት ጊዜ እዛ ጋር ብዙ ኢትዮጵያኖች ዝናሽ የምትሄድበት ቤተክርስቲያን ነበር ብዙ ጊዜ ዴንቨር ካለ የሚያሳልፈው አብይ እንደዚህ እያለ ይገልጽና ግን ብዙ ኢትዮጵያኖች አያውቁም። አንድ ተግባቢ ሰው ምናምን ፈገግተኛ እንደሆነ እንጂ አይነት ነገር፣ ማንነቱን የሚያውቀው ግን ታምራት ላይኔ እንደነበረ አይነት ነገር እና እዛ ጋር ከሃይማኖት ጋር በተያያዘ እንደነበረ የተቀራረቡት፣ በኋላ ግን በውስጥ ያለውን ሽኩቻ ምናምን ኢህአዴግ መሀልም እንዳወራለት እንዲህ እንዲህ አይነት ነገር ይገልጻል።
ልክ ነው።
እና የታምራት ያው በጥያቄ ምልክት ውስጥ ነው በእርግጥ ብዙ ነገር የሚከት።
እኔ የታምራትን ያው
አዎ።
እሱን ከምር ለመውሰድ በጣም እቸገራለሁኝ። ያለው ነገር እውነት ሊሆን ይችላል፣ ግን ይከብደኛል። የተረዳበት መንገድ፣ አልኩት የሚለው ነገር ከህወሀት ጋር ካለው ታሪክ እና በጦርነቱ ወቅት የነበረው ያደርግ የነበራቸው ነገሮች ሳስብ እሱን ከቁም ነገር ለመጻፍ በጣም ያስቸግረኛል። ግን ውሸት ነው ማለትም አይቻልም። ምንም ማረጋገጥ የሚቻል ነገር አይደለም። ሌላ ግን አንድ ከቤተሰባዊ ሕይወታቸው ጋር የተያያዘ አንድ የተናገረው ነገር ምንድን ነው? እሳቸው ወደ አሜሪካ ቤተሰቦችን ላኩኝ የሚሉት የሚናገሩት ለሚያውቋቸውም ሰዎች በይፋም ተናግረዋል ይመስለኛል።
አዎ፣ ሽሽት እንደሆነ ትግሉን ለማጠናከር።
ያኔ ያ ትግሉ ላይ ስለነበርኩኝ ለአሳምነው፣ ጀነራል አሳምነውን በተመለከተ ከእሱ ጋር በነበረኝ እሱን ለመርዳት ባደረግኩት ጥረት ታውቆብኝ አደጋ ላይ እንደሆንኩኝ ሳቅ ቢያንስ ቤተሰቦችን ላድን ብዬ ነው የላኳቸው ነው የሚሉት። እሱ ጋርድነር የሚለው ግን በቃ ከባድ የሆነ ትዳራቸው ውስጥ ትልቅ ግጭት እንደነበረ የሚያሳዩ መረጃዎች አሉ ነው የሚለው። እና እንደ መፋታት አይነት ነገር ነበር በወቅቱ። እና ወይዘሮ ዝናሽም የመጡት በከፍተኛ ጫና፣ በሽማግሌ በልመና ነው ወደ ጠቅላይ ሚኒስትር ሲሆኑ ተመልሰው የመጡት ይላል። እንግዲህ ቤተሰባዊ ሕይወታቸውን በተመለከተ ወደ ዝርዝር ነገር ውስጥ ከዚህ በላይ የገባው ነገር የለም። ግን እንዲህ እንዲህ አይነት መረጃዎችም አሉት ሰውየው።
አዎ፣ የዚህ የጠቅላይ ሚኒስትርነቱ ነገር እዛ ጋም እንደተባለው ያው ከተለያዩ ምክንያቶች አንፃር የታምራትን ሁሉንም መረጃዎች ለመውሰድ ቢከብድም እንኳን ግን ለብዙ ሰዎች ያሉት ስለሆነ ታምራትም ጭምር ያው ጠቅላይ ሚኒስትር እንደሚሆን ነግሮ ነበር።
ልክ
ለመለስ ራሱ እንደነገረው ነው የሚለው፣ ግን seriously አልወሰድኩትም ነው የሚለው።
አዎ፣ ይሄ በቃ አዎ፣ እንደ መውሰድም እኮ በምልሽ እኔ የሚገርመኝ ነገር ማሰብ አንድ ነገር ነው።
አዎ።
ለዚህ ሁሉ ሰው ግን በየቦታው እየሄዱ መንገር ከምን እንግዲህ ያ ጋርድነር እንደሚለው ይሄ የመለኮታዊ ምንድን ነው መሲሐዊ ቁርጠኝነት ወይም ተልእኮ አለው ብሎ ስለሚያምን ከሆነ እንጃ፣ ግን ብቻ በጣም የሚገርም ነገር ነው። ወደ ስድስት ሰባት ከዛ በላይ ሰዎች ናቸው ጠቅላይ ሚኒስትር ሆናለሁ አሉኝ የሚለው እዛ መጽሐፍ ላይ ብቻ የተጠቀሰው።
በጣም ብዙ ሰው።
ራሳቸውም የተናገሩት ነገር አለ። እንዳውም ፎቶ ሁሉ አልነሳም ነበር፣ በየቀኑ ጠቅላይ ሚኒስትር ትሆናለህ እየተባልኩ ነው ያደግኩት ብለው የተናገሩት ነገር አለ በአደባባይ። አሁን ይህን የዚህን መጽሐፍ ለምሳሌ ዳሰሳ ብጽፍ ኖሮ፣ በጽሁፍ የሚቀርብ ቢሆን ኖሮ አንድ ርዕስ ስለ ሰውየው እንግዲህ የተሻለ ቃል እንዴት እንደማገኝ አላውቅም። ጋርድነር እንደሚለው አጭበርባሪነትን በተመለከተ ብዙ ነገር ማለት ይቻላል። አሁን አንዱ ያኔ ትዝ ያለኝ የኢንሳው ነው። ሁለተኛው የኢንሳ ማለት ቅድም ከቤቶቹ ጋር የተያያዘ፣ ሁለተኛው የፍራንሲስ ፉኩያማ ነገር ነው።
አዎ። በጣም በጣም
ፉኩያማ
ችግኝ ከተከሉ ምናምን በኋላ የእሱን ጽሁፍ።
መጽሐፍ ቅዱስ በዚህ ለማስታወስ ለተከታታዮች ፍራንሲስ ፉኩያማ በጣም ታዋቂ የፖለቲካ ሳይንስ ሆኖ እጅግ እጅግ በጣም ትልቅ ተጽዕኖ ያለው አሜሪካዊ ሰው ነው።
አዎ። ወንጌሌ ነው።
እና በተለይ በዓለም ዙሪያ የዓለም አቀፍ ግንኙነት በተመለከተ፣ የልማት፣ የፖለቲካ ኢኮኖሚ በጣም እጅግ በጣም ብዙ ትላልቅ በጣም የሚገርሙ መጽሐፎች የጻፈ ሰው ነው። እና በእነ አቶ መለስ ጊዜም ሄደዋል ይመስለኛል። እንዳውም ያኔ የጻፋቸው ነገሮች ሳይኖሩ አይቀርም። ጠቅላይ ሚኒስትር አብይ እንደተሾሙ ሄዶ አግኝቷቸው ነበር። እና ምንድነው የሚለው? ብዙ የአፍሪካ መሪዎች፣ አዳዲስ መሪዎች አግኝቻለሁኝ፣ ግን እንደ አብይ አህመድ
አብይ ለምዕራባውያን
የዚህ ምዕራቡን የዚህ የሊበራል እንትን ካምፕ የሚፈልገውን ነገር መናገር የሚችል ሰው አልገጠመኝም። ያው እሱ እንግዲህ ትልቅ ሰው ነው፣ በጣም የተከበረ ሰው ነው እና ተጠንቅቆ ነው የሚያወራው።
አዎ፣ እውነቱን ይሁን አይሁን አላውቅም፣ ግን
ምናልባት ዘና ብሎ ቢያወራ በሌላ ነገር ሊል ይችላል። ግን የገረመኝ አንዱ መጽሐፍ ሳገኘው Trust የሚል መጽሐፍ አለው ፉኩያማ። እና ርዕሱ ላይ እኔ ምናልባት ያንን ስላየም ሊሆን ይችላል፣ Trust, Social Virtues and Prosperity ነው መሰለኝ የሚለው። ያቺ ብልጽግና የምትል ቃልም ስላለች ነው እሱን ይዞ ነው ያገኘሁት አለ።
አዎ።
እና ይሄ መጽሐፍ መጽሐፍ ቅዱሴ ነው አለኝ። የሚገርም ነገር ነው። እና አንድ ቅድም እንዳልኩ
እሺ፣ ጉንፋን ይዞኝ ኡፍ፣ በጣም በጣም ነው የሳቅኩት። ምክንያቱም በቃ እንዴት ለእያንዳንዱ ሰው በየራሱ በቃ መንገድ እንደሚገናኙትና እንደሚያስደስቱት፣ ኦ ስለ እኔ ይሄንንም ያውቃል፣ የኔን ስራ ይሄንንም አንብቧል፣ ለዛውም ደግሞ እንግዲህ ወንጌሌ ነው ብሎ የሚጠቅሰው አይነቱን ነገር።
አዎ እንደዛ ነው። በጣም እኮ የሚገርም ነገር ነው። አንዳንድ ጊዜ አሁን እኔ ፉኩያማ በዚህ ነገር ይታለላል ብሎ ማሰቡ የሆነ ትንሽ የዋህነት እንዳለ የሚያሳይ ነው ይመስለኝ። ፉኩያማ በዚህ
አዎ፣ እኔም እንደሱ አስብ ነበር፣ ግን አሁን አሁን ላይሆንም ይችላል።
አዎ፣ ላይሆን ይችላል። ከሞላ ጎደል ሰዎችን ምን እንደሚያስደስታቸው፣ ምን እንደሚፈልጉ የመረዳት አቅማቸው ከፍ ያለ ነው ጠቅላይ ሚኒስትሩ፣ እና እሱም ስለረዳቸው ነው አሁን የደረሱበት ደረጃ። እንግዲህ የወደፊቱ ሀገሪቱ ያለችበት ሁኔታ ምንቶ ከስልጣናቸው አንጻር ካየ ነው ብዙ ሰዎችን አጃጅለዋል እንደዚህ አድርገው፣ እና በጣም አዋቂ ናቸው፣ ብዙ ነገር ያገናዝባሉ ተብሎ የሚታሰቡ ሰዎችን ሁሉ በቃላት አደንዝዘው ጉድ ያደረጉ ሰው ናቸው። እና ፉኩያማ መቼም ሰው ነው፣ እና አንድ የሀገር ጠቅላይ ሚኒስትር ኢትዮጵያን የሚያክል ሀገር ያንን ይዞ መጽሐፍ ቅዱሴ ነው ሲለው ውሸቱን ነው ብሎ ቢያስብ እንኳን ለመዋሸት እንደዚህ እዚህ ደረጃ ከደረሰ እኔ እንዴት ትልቅ ሰው ነኝ ብሎ ሊደሰት ይችላል። እና ሰውየው ቀላል ሰው አይደለም። ለማንኛውም።
በጣም በቃ ከዚህ ቀደም የምናውቃቸውን የጠቃቀሳቸው፣ ለምሳሌ ይሄ ያው በግልጽ የተነገሩ ከዓለም ባንክ መበደር እኮ ያው የእናት ኪስ ማለት ነው ምናምን፣ እሱ በቃ የሚገራርሙን ነገሮች እንዳሉ ሆኖ ደግሞ እነዚህን አሁን የፉኩያማን እዚህ ላይ ነው ያገኘሁት፣ እና እንደዚህ አይነት ደግሞ ለካ ያላዳረሱት ሰው የለም ዓለም አቀፍ በሆነ ደረጃ።
ልክ ነው። እኛ እንግዲህ አሁን ያልሰማናቸው ደግሞ በጣም ብዙ ይኖራል። አሁን ይሄ የተጻፈ በአጋጣሚ ያየነው ስለሆነ ነው እንጂ ይህን የኢትዮጵያ ተቃዋሚ የነበረ፣ ድሮ የህወሓት ተቃዋሚ የነበረ ብዙ ሰው በቀላሉ ያለምንም ችግር ይመስለኛል በእንደዚህ አይነት የሽንገላ ቃላት አንበረከኩ ማለት ይቻላል። አንዳንዶቹ በግልጽ የታየ ነገር ነው፣ እና ሰውየው እንደዚህ አይነቶቹን ነገሮች በደንብ ነው የሚጠቀሙባቸው። ያው ጊዜ ከጥራዝ ነጠቅ ከሆነው የማኪያቬሊያን ንባብም የመነጨም ሊሆን ይችላል። እንደዛም ቢሆን ብዙ ረድቷቸዋል፣ ብዙ ጠቅሟቸዋል እና ለረዥም ጊዜ የሚያስቡበት የተጠቀሙበት ነገር ነው። እና የፉኩያማን ሳይ እኚህ ሰው በጣም ብዙ ቦታ ብዙ ሰው አጃጅለዋል በዚህ አይነት ብዬ አሰብኩ።
የሚገርም ነው። ይሄን አንድ ሁለት እነዚህን ጉዳዮች ሳናነሳ ባናልፈው የምትለው ጨምርልንና እንለያያለን።
እስቲ አንቺ አዋጪ ደግሞ አሁን። እኔማ እንግዲህ በጣም ብዙ ነገሮች ነበሩ የነበሩት ያኔ ሳስብ። እስቲ አንቺ አንድ ጨምሪና እኔ እንግዲህ የማስባቸው ነገሮች አሉ፣ ግን ምን ያህል ጊዜ እንዳለን አላውቅም። አንደኛው ለምሳሌ ስለ ያ እሺ።
የኤርትራውስ ለምሳሌ አሁን ከኤርትራ ጋር የተጀመረውን ግንኙነት ከፕሬዚዳንት ኢሳያስ ጋር የተናገረበት መንገድ አለ። ያው የሚጀምረው ከህወሓትና ህግሓኤ ግንኙነት እንዴት እንደሆነ፣ ሁለቱም ጦረኞች ናቸው፣ ችግራቸውን የሚፈቱት ያው በኃይል ብቻ ነው፣ እንደዚህ እያለ ወደ ኢትዮ ኤርትራ ጦርነት ገና ከደርግ ደርግን አሸንፈው እንግዲህ 10 ዓመት ሳይሞላቸው እንደገና ወደ ጦርነት እንደገቡ እንዲህ እንዲህ ጠቅስና ብቻ መቶ መቶ የነበረውን ጊዜ ደስታ፣ እሱ plane ውስጥ ነበረ ደግሞ አይደለ የመጀመሪያው እንዴት አይነት ደስታ የሞላበት እንደነበር እና
አዎ ልክ ነው። የሚገልጽበት መንገድ በራሱ በጣም የሆነ ልብ ወለዳዊ ነገር ነው የሚመስለው። አውሮፕላን ውስጥ የነበረውን ሁኔታ፣ አውሮፕላን ካረፈ በኋላ አስመራ የነበረውን የሰውን ደስታ፣ ለቅሶውን የሚገልጽበት መንገድ የሚገርም ነገር ነው። ትዝ ይለኛል እሱ።
በጣም። ከዛ እንዲያሳምን ሁለቱም ምንድን ነው የሚፈልጉት የሚለው ላይም አንዱ የገለጸው ነገር አንቶኒዮ ጉተሬዝን assignment የሰጡት ፕሬዚዳንት ኢሳያስ ለጠቅላይ ሚኒስትር አብይ የጦር መሳሪያ እቀባ እንዲነሳ አይነት፣ ከዛ ወዲያው አዲስ አበባ እንደሄደ ከአስመራ ይሄንን እንዲያደርግ ወዲያው እሱ ያንን፣ ከዛ አንቶኒዮ ጉተሬስ ደግሞ ያንን ማንሳት፣ እንደዚህ ይህንን ነገር ሁሉ ስታስብ ዓለም ራሱ እንዴት ቅድም አሁን ፉኩያማን ያህል ሰው ስትል የሆኑት ነገሮች የሚገርም አይደለም ወይ?
ህወሓት አዎ ልክ ነው።
ጠቅላይ ሚኒስትር አብይ እየተሰሙ የተደረጉት በዓለም ደረጃ ነገሮች ራሱ፣ አሁን የአንቶኒዮ ጉተሬዝን እንደዚህ ሳስብ ሌላ መንገድ ላይኖረው ይችላል። በእርግጥ ሁለቱ አሁን ግንኙነት ፈጥረዋል። በፊትም ህወሓት ነበረ ኤርትራ ላይ እንደዚህ ከዓለም እንድትለይ ብዙ ችግር የፈጠረው። ከዛ ደግሞ እንደዚህ አይነት ስምምነት ሲፈጠር ብዙ ላይገርም ይችላል። እንደዚህ አይነት green light ሲሰጥ ከጠቅላይ ሚኒስትር አብይ ልትል ትችላለህ። ግን ፍጥነቱ ራሱ የሆነ የሚገርም ነገር አለው የሆነበት ነገር እና
ልክ ነው። አዎ፣ በጣም የሚገርም ነገር ነው። እሱም ከሻዕቢያ ጋር የነበረው ግንኙነት ራሱ የሚገርም ነገር ነው። እንዴ ያ አሁን ቅድም ያልነው ሰውየውን ይህን ግለሰቦችን የሚፈልጉትን ነገር የማወቅ እና የሚፈልጉትን ነገር የመስጠት ችሎታቸውን ነው የምታየው። አቶ ኢሳያስም አንዱ የዚህ ጉዳይ ሰለባ እንደሆኑ ጽፈዋል። እሱ ላይ እንደዚህ ሰለባ ነው ብሎ አይደለም የሚገልጸው፣ የኔ እንትን ነው ግን
አንድምታው እንደዛ ነው። አዎ፣ ግን ያው በዛ ውስጥ እሳቸውም የራሳቸውን ካስፈጸሟቸው ውስጥ
አሉ ግን ፍላጎት ግን አልነበረም ከሻዕቢያ በኩል። ይሄ ሰውዬ አይታመንም ነው። እንዲያውም የሚታወቁ አይነት የተለመዱ አይነት አምባገነን ናቸው። የሚፈልጉት ነገር ይታወቃል። ምንም አይነት ከኢትዮጵያ ጋር ምንም አይነት ግንኙነት ለማድረግ ፍላጎት አልነበራቸውም የሚል ነበር እና በአቶ አንዳርጋቸው አማካኝነት እንደተቀራረቡ ነው የሚናገረው። ግን እዛ በኋላ የተናገሩት ነገር የቀለበቱ ቁልምጫው፣ እዛ ተካሂዶ የተደረገው ነገር ስታይ ፉኩያማን በመጽሐፉ እንደመጡበት ሻዕቢያንም ደግሞ የሚፈልግ ማነው አቶ ኢሳያስንም የሚፈልጉትን የሆነ ታማኝ ሆነው እንዴት መቅረብ እንደቻሉ፣ ራሳቸውን አለሳልሰው እንዴት እንደገቡ የሚያሳየው ነገር አለ። ሌላ ምናልባት እዚህ ጋር ከጠቅላይ ሚኒስትሩ ጋር ትንሽ ወጣ ያለ ይሆናል እንጂ አንድ አቶ ኢሳያስን በተመለከተ ኢትዮጵያ ውስጥ ምን አይነት ፖለቲካ ነው የሚፈልጉት የሚለውን ነገር ብዙ ነገሮች ተናግረዋል እዛ ላይ ጋርድነር። ግን እዛም ላይ ቁርጥ ያለ አቋም የወሰደ አይመስለኝም። ለእኔ በቃ ባለፈው ጊዜ እንዳልኩት ለምሳሌ አንዱ ምክንያት ኢትዮጵያ ውስጥ ምን አይነት መንግስት ነው፣ ኢትዮጵያ ምን አይነት ፖለቲካ ሁኔታ ውስጥ እንድትሆን ይፈልጋሉ የሚለውን ጥያቄ ያነሳል አንድ ሁለት ቦታ ላይ። እና አንደኛው ይሄ የብሔር ብሔረሰቦች የሚለውን ነገር በፍጹም አይፈልጉትም፣ አይወዱትም። ምክንያቱም ወደ ትግራይም ወደ ኤርትራም ሊዛመት ስለሚችል፣ ኤርትራም የተለያዩ 9 ብሔረሰቦች ስላሉበት ከተዛመተ ብዙ አደጋ ይዞብኝ ይመጣል ብሎ ይሰጋሉ። ምክንያቱም አንደኛ ትግራይ ለምሳሌ አገር ሆናለሁ ብትል ይሄን የትግርኛ ተናጋሪውን ገንጥለው ወይ ሊወስዱብኝ ይችላሉ። አንዱ ስጋት ነው ይሄ ታላቋ ትግራይ የሚሉት ነገር። ሁለተኛው ደግሞ እንዳለ ኤርትራ ውስጥ ይሄ ነገር ሊዛመት ይችላል የሚል ነው። እኔ እሱ አሁን ብዙ ጊዜ የአቶ ኢሳያስ በኢትዮጵያ ውስጥ ይሄ ህገ መንግስቱን ይቃወማሉ ሲባል እሰማለሁ። ግን በተግባር የማየው ነገር ያንን የሚያሳይ አይደለም። የትኛውም አይነት የብሔር ብሔረሰብ ተቃዋሚ እና ሽምቅ ተዋጊ ሲያስተናግዱ ሲደግፉ የኖሩ ሰው ናቸው እና እኔ አብሮ አይሄድልኝም። እሱ ብዙ ስሜት የሚሰጠኝ ነገር አይደለም። እሱ ግን ሌላም የሚያነሳው ነገር አለ። አንድ ደግሞ ሌላ እይታም አለ። ኢትዮጵያ አንድ ሆና ግን የተዳከመች እንድትሆን ነው ፍላጎታቸው። ኤርትራ ሰላም ልታገኝ የምትችለው እንደዛ አይነት ሀገር ስትሆን ነው የሚልም ነገር አለው። እሱም ቢሆን በምን አይነት መንገድ ነው ብዙ አላብራራውም። ኢትዮጵያ የምትዳከመው አሁን ባለው ህገ መንግስት መስመር ከሆነ የሚፈሩት ነገር ይፈሩታል የተባለው የኤርትራ ላይ የሚፈጥረው የብሔር ብሔረሰቦች እና የቡድኖች ልዩነትና ፉክክር፣ ግጭት ተመልሶ መምጣቱ አይቀርም። ግን እንደዚህ አይነት አስተያየት ይሰጣል። ይሄ ነው በትክክል የሚል አይመስለኝም። እሱንም ቢሆን ግን ለእኔ የሆነ ጥሩ ትንተና ሰጥቷል ብዬ አስባለሁ። እንደ መረጃ አቶ ኢሳያስ ከእሳቸው አንጻር ከስልጣናቸው ኤርትራ ምናልባት እንደ ሀገርም እሳቸው ከሚያልሙት አንጻር ኢትዮጵያ ምን አይነት ሀገር ብትሆን የተሻለ ነው የሚለውን ጥያቄ ወስዶ ጥሩ ጥሩ ነገሮች ጽፏል እዛ ላይ።
በጣም ነው የማመሰግነው ሄኒ ስለነበረን ጊዜ። ምናልባት ለመውጫ ደግሞ አንድ ነገር ጨምርላችኋለሁ ካልከን ደስ ይለናል። ካልሆነም ደግሞ በጣም በጣም ነው የማመሰግነው።
አንድ ነገር ሳልጨምር እንኳን አላልፍም። እዚህ ላይ ቀስ ቀስ እያለ ነው ትዝ የሚመጣው አጭር ነው ለነገሩ።
አይደለ?
የገረመኝ ነገር አገሪቷን የሚያዩበት ነገር ስለ ኮሪደር ልማትም የጻፈው ነገር አለ። እዛም ብዙ ሊያነቡት ይችላሉ። ግን ህዝቡን ልክ እንደ ኮምፒውተር ፕሮግራም ለማድረግ ይፈልጋሉ የሚለው ነገር አለ እና እንደ ማስረጃ የሚያቀርቧቸው ነገሮች አሉ። አሁን ይሄ የስልጠና ይሄ mindset ምናምን የሚባሉ የዚህ የ new age ምናምን የሚባሉ አይነት አስተሳሰቦች አሉ።
እሱ እንግዲህ ምናልባት ከእሳቸው ከትምህርት ደረጃቸው፣ ከአቅማቸው፣ ከልምምዳቸው የመነጨ ሊሆን ይችላል። ወደዛ የመወሰድ ነገር አላቸው በቀላሉ። ግን የሆነ እንደ corporate CEO ም ናቸው። እኔ ከዛ ላይ የተረዳሁት ነገር ግን በቃ አገሪቷን አንደኛ እንደ ግል ንብረታቸው ነው የሚያዩዋት እና ከዛም እኔ አፄ ኃይለስላሴም እንደዛ የሚያዩዋትም አይመስለኝም። እንዲያውም ቢያንስ በቃል እንኳን እኛ የሚሉት ነገር ነበራቸው። እሳቸው የሚወስዷቸውን እርምጃዎች ስታይ በፖሊሲ ደረጃ በቃ ይሄ አንዳንድ ጊዜ እኮ የ corporate CEO እንኳን የሆነ ሰው ቦርድ እኮ አለው፣ አለቃ አለው። የፈለገውን ነገር ማድረግ አይችልም። አንዳንድ ቦርድ እኮ ባለቤትም ሆነች ሊያነሳሽ ይችላል፣ ሊያባርርሽም ይችላል። እኒህ አለቃም የለባቸውም፣ ቦርድም የለባቸውም። ሀገሪቷን እንደ ራሳቸው ንብረት ነው የሚያዩት እና እንደፈለጉ ነው የሚያስተዳድሯት። ውሳኔዎች ለምሳሌ ዓለም አቀፍ ውሎች አንድም ቦታ ላይ ፓርላማ መክሮ፣ ፓርቲው መክሮ፣ ተወያይቶበት ይሄ የተወሰነ የሚባል ነገር አንድም ቦታ ሰምተንም አናውቅም። እዚህ መጽሐፍ ላይም አይገኝም። የኤርትራ ጋር የነበረው ስምምነት ለምሳሌ፣ ሌሎችም ሀገሮች ጋር ተደረገ የሚባሉ ስምምነቶች ምንም የሚያውቁት ነገር የለም። ጠቅላይ ሚኒስትሩ ይወስናሉ። ከዛ በኋላ ይነገራቸዋል ውሳኔ። ዝርዝር የስምምነቱ ይዘት ተገልጾም አያውቅም። የትኛውንም ውሳኔ ይሄ እንግዲህ በዓለም አቀፍ ግንኙነት ውስጥ ያለው ነው። ሌሎች የፖሊሲ ውሳኔዎችን ማየት እንችላለን። አሁን ይሄ ኮሪደር ልማት የሚባለው ነገር ምንም የተመከረበትም ነገር የለም። እሳቸው በሚያስቡት በዚህ ጋርድነር እንደሚለው በብልጽግና አስተሳሰብ ከዛ አንጻር አይተውት ነው ነው የሚለው። እኔ የሆነ መለኮታዊ ጥሪ ያለኝ የሚላሉ፣ እንደ ራሳቸው እንደ ንጉሰ ነገስት የሚያያሉ፣ እንደ አዘማኝ የሚያያሉ፣ ይችን ሀገር ቀየርኳት ብለው የሚያስባሉ። ከዛ አንጻር ነው ይህን ነገር ለመቀየር የሚሞክሩት። አዲስ አበባ ላይ ይሄ ነገር የሚሰራው ነው የሚለው። እኔ የዘር ማጽዳትም አጀንዳ አለው ብዬ አስባለሁ። ያልተሟላ ትንተና ነው ብዬ ነው የማስበው። ግን የሚገርሙ ነገሮችም አሉት እና በቃ ሰውየው ኢትዮጵያን እንደ ግል ንብረታቸው እንደሚያዩዋት ነው የተረዳሁት። ሪዮት፣ እዚህ ላይ ባቆመው ይሻላል መሰለኝ። ይህን ጠቅላይ ሚኒስትሩ ማማት ከጀመርኩኝ ለማቆም ትንሽ ስለሚቸግረኝ።
በጣም ነው የማመሰግነው ሄኒ። በሌላ ፕሮግራም ደግሞ ሰሞኑን እንደዚሁ መገናኘታችን አይቀርም። ለዛሬው እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ ሪዮት፣ እግዚአብሔር ይስጥልኝ።
አድማጭ ተመልካቾቻችን፣ ከዶክተር ሄኖክ ታምሬ ጋር በሁለት ክፍል ያደረግኩት የከመጽሐፍት ገበታ ዝግጅት ይህንን ይመስል ነበር። በሌላ ፕሮግራም ደግሞ ከሌላ እንግዳ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።